መንግስት በትግራይ ክልል ሕግ የማስከበር እርምጃ መውሰዱን ተከትሎ የነጻነት ጮራ ከፈነጠቅላቸው አካባቢዎች መካከል ጠለምት አንዷ ናት። ሁለት ወረዳ አንድ የከተማ አስተዳደር ያላት ጠለምት 30 ዓመታትን በህወሓት የአፈና መዋቅር ውስጥ አሳልፋለች። በተለይም በጠለምት የነበረውን አፈና ልዩ የሚያደርገው ነዋሪዎች በቋንቋቸው እንዳይማሩ፣ እንዳይዳኙ፣ ቢታመሙ እንዳይታከሙ፣ እንዳይገለገሉ ጫና ውስጥ መቆየታቸው ነበር። ለቋንቋና ለማንነት መከበር ጠበቃ ነኝ የሚለው ህወሓት በአካባቢው የተፈጥሮ ጸጋዎች በመቋመጥ የጠለምት ህዝብ አማራዊ ማንነቱን እንዲክድ ብርቱ የአፈና መዋቅር ዘርግቶ ቆይቷል።
የማንነት አማራ ጥያቄ ያለው ይታሰራል። አውደ ዓመት አሁን ሲሆን የግድ አገሪቱን ያበላሽልናል ተብሎ ይታሰራሉ፣ ይወገዳሉ። በእስር ቤት ላይ አውደ ዓመት አያውቁ ወጣቶች ማለት ነው። ይረብሻሉ የተባሉ የአማራው ማንነት ያላቸው ወጣቶች ይታሰራሉ። በማንነታቸው ረክተው አያውቅም። ይሄ ነበር ስራቸው። የመልካም አስተዳደር የሚለው ጭራሽ አልነበራቸውም፣ አይታሰብም። ይሄ
አማራ እንደ በይ፣ አማራ እንደ አውሬ ነው። በቃ እንደ አውሬ ተደርጎ ነው የሚያዘው። አማርኛ መናገር አንችልም። አማርኛ እንኳን እየተናገርኩ ስብሰባ ላይ ትግርኛ መናገር ማልችል ሆኜ ስብሰባው በቃ መቋረጥ አለበት፣ እኛ መስማት አንፈልግም፣ ትግርኛ አንሰማም ብሎ ማለት ስብሰባውን የሚያካሂደው ሰው ከትግራይ የመጣ ስለነበረ ትግርኛ ካልተናገርሽ ልቀበልሽ አልችልም ሀሳብሽን ብሎ ስብሰባው ላይ እኔ ወጣው።
አማርኛ የሚባልም አይነገርም። አሁን ለምሳሌ ዛሬ በአማርኛ ሊነገር ነው ደስ የሚለን አይደል? በዛን ሰዓትም እንደዛ ነው የነበረ እና ያው እግዚአብሔር መቼም ምስጢሩ ገልጿል። እነ ሙሴ ባህር አልባ ጀልባን አልባ ያሻገረ አምላክ፣ የእስራኤልን ችግር የወገደ አምላክ፣ የእስራኤልን ጫና ያስወገደ አምላክ አሁን ደግሞ የነበረው ጫና ሁሉ በእግዚአብሔር ኃይል ነው የተደመሰሰ።
ተከዜን ተሻግሮ ህወሓት ጠለምትን ወደ ትግራይ ክልል ያለ ነዋሪዎቿ ይሁንታ በማካተት ማንነታቸውን ለመቅበር ለ30 ዓመታት ቢጥርም የተሳካ አይመስልም። በስፍራው ተገኝተን ያነጋገርናቸው ነዋሪዎችም እንኳንስ የጠለምት አርሶ አደር በሬው ራሱ ማንነቱን ያውቃል ነው ያሉን።
እንኳን ሰዋችን በሬያችን አማራ ነው። በሬዎቹ ወደ ላይ ስንላቸው ወደ ላይ ይወጣሉ፣ ወደ ታች ስንላቸው ወደ ታች ይወርዳሉ። በሌላ በትግርኛ ብንነግራቸው አይሰሙም ብለው በትክክል ያረጋግጥልሃል። እዚህ አካባቢ እኔ ይህንን ያገኘሁት ማይ አንበሳ የሚባለው ቀበሌ ተጨባጭ ያገኘሁት ማለት ነው።
የሁላችን መገናኛ ስለሆነ በእሱ ሊሆን አለ። አማርኛ ቋንቋ ነው ሁሉ ተጠቃሎ የሚናገረው የነበረ አሁንም መናገር አለብን።
የህግ ማስከበር ዘመቻውን ተከትሎ በጠለምት ወረዳ ማይጸብሪ ከተማ የህወሓት የአፈና መዋቅር ቁልፍ አካላት የከተማዋን ነዋሪዎች ከመከላከያ እንዲሁም ከአማራ ልዩ ኃይል ጋር ለማፋለም ከፍተኛ ጥረት ቢያደርጉም ሳይሳካላቸው ቀርቷል። ከህግ ማስከበር ዘመቻው ማግስትም በጸለምት አንጻራዊ ሰላም ሰፍኗል።
የነበራቸው እሳቤ ጸለምትም በሁመራና በማይካድራ የተፈጸመውን ድርጊት ከጸለምትም መፈጸም አለበት የሚል ሀሳብ የነበራቸው ሸዊትና ከጭፍሮቹ ጋር ማለት ሸዊት ራሱ ሸዊት ጸጥታ አስተዳደሪ ይህን ነበረ። ለእኛ ነው የጠቀመን። 24ቱ መሪዎች የጸለምት የነበረ የፋይናንስ የባንኩ ዘርፈው ሲጠፉ ያ ዋልታ ተዋጊ የነበረ ሚሊሻ መፍረሱ ነው። በዛ እንትን ነው ሚና የተጫወት ነው። እግዚአብሔር በዚህ ነው ያወጣን እንጂ ሴራውን መጨረሻ የለውም።
ጠለምት ከህወሓት የአፈና መዋቅር ነፃ ከሆነች በኋላም የመጀመሪያዋ የሆነውን የጥምቀት በዓል አክብራለች። የአማራ ብዙኃን መገናኛ ድርጅት የጋዜጠኞች ቡድንም ወደ ስፍራው በመንቀሳቀስ በማይጸብሪ የጥምቀት በዓል አከባበርን ተመልክቷል።
የአማራ ቴሌቪዥን ለመጀመሪያ ጊዜ ማለት ይቻላል በዚህ ከተማ በመገኘት የጥምቀት የከተራ በዓልን ምን እንደሚመስል ለተመልካቾቹ እያደረሰ የሚገኘው። በዚህ አካባቢ የሕግ ማስከበር ዘመቻው ከተካሄደ በኋላ በአካባቢው አንጻራዊ ሰላም ሰፍኗል። በዚህ የተነሳም ምዕመናኑ ከየአድባራቱ ታቦታቱን አጅበው እዚህ ታቦታቱ የሚያድሩበት ስፍራ ላይ አጅቧቸው ተገኝተዋል።
ጠለምት ማይጸብሪ ከተማ ለመጀመሪያ ጊዜ ራሷን ሆና ባከበረችው የጥምቀት በዓልም ምዕመናኑ በህወሓት የደህንነት ሰዎች እይታ ገብተን ይሆን ወይ በሚል ጭንቀት ሳይወጠሩ አሳልፈዋል።
ከተማዋ የሚገኙ የሶስቱን አድባራት የማርያም፣ የመድኃኔ ዓለምና የአቡነ አረጋዊ ታቦታትን አጅበውም ወደ ባህረ ጥምቀቱ ሸኝቷል። አረንጓዴ፣ ቢጫ፣ ቀይ ጥለት ያለው ቀሚስ፣ ጋቢ ወይም ነጠላ መልበስ፣ በአማርኛ መዘመር እንደ ወንጀል በሚቆጠርባት ጠለምት ማይጸብሪ ወጣቶቹ በነጻነት ራሳቸውን በጭፈራ ገልጸዋል። በከተማዋ ሶስቱም ቀበሌዎች የመጡ ምዕመናን ታቦታቱን ሸኝተው የከተራ በዓልን ያለምንም የጸጥታ ችግር ነው ያከበሩት።
በሰላምም ስላገኘሁት በጣም ደስ እያለኝ ነው። ህዝቡም እንደዚህ ህብረተሰቡ በነጻነት ማክበሩ በጣም እድለኞች ነን። እናመሰግናለን።
መቼ ነጋ ሌላ የነጻነት ቀን በጠለምት ማይጸብሪ። ምዕመናን የጥምቀት ስነ ስርዓቱን ለመታደም ቀደም ብለው በጠዋቱ በባህረ ጥምቀቱ ዙሪያ ተሰባስቧል። አሁን ከጠዋቱ 1 ሰዓት ከሩብ ላይ እንገኛለን። የማርያም፣ አቡነ አረጋዊና የመድኃኔዓለም ታቦታት እዚሁ ስፍራ ነው ያደሩት። ሃይማኖታዊ ስነ ስርዓቱ እየተከናወነ ነው የሚገኘው። በዘንድሮ ዓመት በጠለምት ማይጸብሪ የተከበረው የጥምቀት በዓል ከዚህ ቀደም የሚለዩት የራሱ የሆኑ ታሪካዊ ገጽታዎች አሉት።
ጥምቀት በዓል በተለየ መልኩ ተከብሯል የምለው እኔ የአማራ ሕዝብ የማንነት ጥያቄው መልስ አግኝቶ የተከበረው የመከላከያ ሰራዊትና ልዩ ኃይል ሰላሙን አስከብሮ ሕዝቡ የሚመኘው የነበረ፣ እንደ ነቢያት የሚናገረው የነበረ፣ ይሆንልኛል የሚለው የነበረ ተሳክቶለት በዛሬው ዕለት ታላቁ በዓል ጥምቀት ልዩነት የሚያሳየው በዚህ መልኩ ነው።
እስካሁን ድረስ ለ30 ዓመት ተረግጠን በወገነኝነት በዘረኝነት የቆየነን ሰዎች ነን። ሀገራችን ተሽጦ ሰሜን ጎንደር ሲባል የነበረ ወደ ትግራይ ተከልሎ የነበርንበት ጊዜ፣ አሁን ግን አዲስ ጊዜ ደርሰን አዲስ እንደ አዲስ እንደተወለድን ቁጥር ነው። መሬታችን ተከብሮልን ከሀገራችን ከወንድሞቻችን ጋር ተገናኝተን ደስታችን አይገለጥም። በእውነቱ ለዚህ 2013 ዓመተ ምህረት ላደረሰን ፈጣሪ ይመስገን። ፍቅር እንወዳለን፣ ከፍቅር ጋር እንጓዛለን፣ ወንድሞቻችንም እናከብራለን፣ እንተጋገዛለን። ፍቅር የሚጠላ ሰው ደግሞ እግዚአብሔር ተጣልቶታል ማለት ነው።
ህወሓት በጠለምት ለ30 ዓመታት የቆየ ዘርን መሰረት ያደረገ የአፈና መዋቅር ቢዘረጋም የማይጸብሪ ነዋሪዎች ግን ዛሬም እንደ ጥንቱ አብሮነትና ፍቅር መገለጫ እሴቶቻችን ናቸው ይላሉ።
ዛሬ የኢትዮጵያ አንድነት በጣም ደስ ብሎናል፣ ያኮራናል። እናታችን ናት፣ አገራችን ናት። በጣም ነው ተደስተናል ማለት ነው። እና ኢትዮጵያ በአንድነቷ በጣም እንደፈለክ ታደርግ ነበር። ከፈለከው ሀገር ደርሰህ ብትመጣ ማነህ አንተ፣ ቋንቋህ ማን ነው፣ ማን ትባላለህ የሚባል አልነበረም። ሀገራችን በጣም የደስታ ሀገር ነበረች።
ፍቅር እንፈልጋለን። ከሁሉም በላይ እኛ ትግሬ አማራ ሳንል ተጋግዘን ተደጋግፈን ሰላም የሚኖር ሰው ነው የምንፈልግ። ሰላም እንፈልጋለን። እና አሁን በዚህ የተደረገው ውጊያ ለመከላከያና ለልዩ ኃይል ለሚሊሻው በእውነት የሞቱ ነፍሳቸው ይማራቸው፣ ያሉትም ያጽናቸው እግዚአብሔር።
ተገዶ የሄደ ህዝብ ነው። ለምርጫ የቀረበ አይደለም። ከህገ መንግስት በፊት በፖለቲካ ፓርቲዎች የተወሰነ ነው እንጂ ለህዝቡ ቀርቦለት ህዝቡ ተወያይቶበት አማራ ነህ ትግሬ ነህ ተብሎ እድል ተሰጥቶት አይደለም የወሰነው። ስለዚህ ዝም ብሎ በዚህ መለስ ተብሎ የተወሰደ መሬት ነውና ለቀጣይ ቢሆን ህብረተሰቡ ወደ ነበረበት ታሪካዊ ዳራው ለመመለስና አብሮ ለመኖር ዝግጁ ነው።
ከ30 ዓመታት በኋላ በነጻነት የጥምቀት በዓልን አክብረናል ይላሉ የጸለምት ነዋሪዎች። ይህ ነጻነታቸው ግን ከማንነታቸው መከበር የመነጨ መሆኑን ይናገራሉ። እናም አሁን የፈነጠቀው የነጻነት ጮራ በዘላቂነት እንዲደምቅ ጽኑ ፍላጎት አላቸው።
ትናንት አማራ ነን፣ ዛሬም አማራ ነን፣ ነገም አማራ ነን። በአማራነታችን እደራደራለሁ እላለሁ የሚል ሳል አንሰማውም። ትናንት ተዘርፈን ሄደናል። ዛሬም ድጋሚ መዘረፍ አንፈልግም። ያለቀው ነገር አማራ ነን፣ ማንነታችን ተመልሷል፣ ወሰናችን ተከብሯል። ይሄ የሚሆነው መስዋዕት ተከፍሎልን የንጹሐን ወንድሞቻችን ደም ፈሶ ነው አይደል? በዋዛ እንዴት ነው? በዋዛ አልመጣንም። በብዙ መስዋዕት የተገኘ ልጆች ነን። ከምርኮ የተመለስን ልጆች ነን።
ደስተኞች ነን። ለእንግዲሁም እንታገላለን። አብረን ከአገራችን ከጎንደር፣ ባህር ዳር፣ አዲስ አበባ እንሄዳለን፣ እንደሰታለን፣ እንበላለን፣ እንጠጣለን። ችግራችን ተፈቷል ማለት ነው።
በዓሉ እናንተም ከኛ ጋር ሁናችሁ ይሄን በዓል ለማክበር ቤታችሁ ልጆቻችሁ ትታችሁ ከኛ ጋር የዋላችሁ በጣም ልናከብራችሁ፣ ልንወዳችሁ፣ ልናመሰግናችሁ ይገባል። በዛሬው ሰላም ለማስከበር ሕይወታቸው ያጡ ልጆቻችን የአማራ ሚሊሻም ሆነ የአማራ ልዩ ኃይልም ሆነ የመከላከያ ሰራዊታችን ደግሞ ጸሎተ ፍታት እንዲደረግላቸው በየቤተ ክርስቲያኑ ስማቸው እንዲጠራ እናደርጋለን ብለን እናስባለን። ምክንያቱም ለሀገር ነው፣ ለደንበር ነው። አባቶቻችንም በኢጣሊያ ዘመን አንገታቸው ለመስዋዕት ሰጥተው ያቆዩት ሀገር ስለሆነች።
ከነጻነት ማግስት በሰላም የተጀመረው የጥምቀት በዓል በሰላም ተጠናቋል።